እንግዲህ ውድ ሀገሬ ልጆች እንደምታዩት ቤቱ እየተፈረሰ ነው ማለት ነው። የስንት አመት ድካም ይዩት። መስታወቱን እና መዝጊያውን አንሱ ተብሎ እያነሳ ነው እኛ ማለት ነው። መዝጊያው ተገጥሞ አሁን እየተነሳ ማለት ነው። ቆርቆሮውም ተልጧል። በነገራችን ላይ ኮርኒሱ ብቻ ነው ያለው። አሁን ይሄንን ምን ቃል ያጽናናል? በቃ እሷ ለራሱ ፊቷን ማየት እኔ እንዴት እንደጨነቀኝ ቪዲዮ መቀረጽ ያልኩት እኔ መዲና ነኝ፣ ግን በቃ እሷ እዛ ጋር ቁጭ ብላለች፣ እዛ ጋር እያለቀሰች ማለት እንደምታዩት ምን ይባላል? ምንም ይሁት ቆርቆሮ እየተላጠ በየቦታው ማለት እያነሱ ነው። ይሄ የእሷ ቤት ቆርቆሮ መነሳት ያዘ። በቃ ሰው እያለቀሰ ነው የሚሄደው እየመጣ ማለት ነው። ቤቱ በዛ ላይ አዲስ ስለሆነ ትልቅ ስለሆነ በቃ ሰው ገርሞታል እንዳለ ማለት የጎረቤቱ ሰው የሚያየው ሰው በሙሉ እና እንደው እባካችሁ ይሄንን ቪዲዮ እያያችሁ subscribe እያደረጋችሁ ይቺ ልጅ አበረታቱልኝ። እኔ ሌላ ነገር መሰራት የምችለው የለም። እናንተም ቢሆን subscribe አድርጋችሁ እንኳን እንደዚህ የተቸገረ ሰው አይደለም፣ እንኳን እንደዚህ አይነት ችግር የገጠመውን ሰው አይደለም፣ ለብዙ ምናምን የሚሰሩ ሰዎችን ራሱ ታበረታታላችሁ። እባካችሁ subscribe እያደረጋችሁ አበረታቱልኝ። እንደው በአላህ ይዣችኋለሁ። እኔ እንጃ አግኝቶ ማጣት ከባድ ነው። ጭራሽ ማጣት ግን ግድ የለም። አጣችሁ ትንሽ ትንሽ እያላችሁ ማግኘት ቀላል ነው። ግን ይሄን ሁሉ ለፍታችሁ ሰርታችሁ ከዛ በኋላ እንደገና ደግሞ ማጣት በጣም ከባድ ነው። ወላሂ ነው የምላችሁ። በቃ በጣም ጎረቤት ቤትም እንደዚህ ቆርቆሮ እያነሱ ነው። ምንም በቃ ምን እንደምላት ምን እንደማጽናናት አላቅም። ምንም አላቅም ምን እንደምላት፣ ግን ዱአ አድርጉላት ማለት ነው። በጧቱ ነው እንግዲህ ይዘዋል። በቃ ጣራው አለቀ። ቆርቆሮ በወደፊት ብቻ ነው የቀረው። የእውነት ነው የምላችሁ በጣም የሚከብድ ነገር፣ ከዚህ የሚከብድ ነገር የለም። ሞትም አለበት፣ ግን ደግሞ ይሄም በጣም ከባድ ነው ወላሂ። ግን በቃ ቦታ ይሰጥማል እንግዲህ ቦታ ይሰጣል እንደ ቦታ አይሰጥም እንደምትሉ ብዙ ልጆች አላችሁ። ቦታ እንግዲህ አይታወቅም። ምክንያቱም አንደኛ ህገ ወጥ ስለሆነ ቤቱ አይታወቅም ማለት ነው። ለማውራት ነው አቅም የሌለሽ። አይዞሽ፣ ጠንካራ ነው መሆን ያለብሽ። ወላሂ አላህ አለሽ። ካላህ በታይ ደግሞ ሰውም ዱዓ ያደርግልሻል። አብሽር፣ አይዞሽ።
እንግዲህ ያው ዛሬ እንደምታዩት ማለት ነው ያው ህገወጥ ቤት የመስራት ትርፉ ይሄ ነው ማለት ነው። ከአንድ አመት በታች ነገር የሚያስፈልገው እናንተ ደግሞ ህገወጥ የሰራችሁ አላህ ይጠብቅላችሁ፣ ያልሰራችሁም ደግሞ እንዳትሰሩ ማለት ነው። ማለት የመጨረሻ ትርፉ ይሄ ነው። ያው ለሁሉም ነገር አልሐምዱሊላህ ሌላ ማለት ነው።
ዱዓ አድርጉላት። ቪዲዮ ራሱ አልቀርጽም እምቢ ብላኝ እኔ ራሴ ነኝ እየቀረጽኩኝ ያለሁት። ምክንያቱም እኔ እንዲያድግላት ስለምፈልግ ነው።
ይሄ ነው ማለት ራሱ ስለሚከብደኝ ነው ወላሂ ማለቴ ማውራትም አልችልም። እንኳን አይደለም ይሄን ሁላ ህይወት የሰወቱበትን የአንድ ቀን እንኳን ዛሬ ላይ ግን ይሄው
የአንድ ቀን ጉልበት እንደሚያም የታወቀ ነው። ግን ደግሞ ጥንክር ነው ማለት ያለብሽ። አሁን ያለው ነገር እኛ እንዳልነው አይደለም፣ አላህ እንዳለው ነው የሚሆነው። ጠንካራ ነው መሆን ያለብሽ። ሰው ይሞታል። አሁን አንቺ ብሞች ምን ታደርጊዋለሽ? ጥለሽው ነው እኮ የምትሄጂው። ይሄን ቤት ሰው ለመውረስ የሰሩልሽም ሰዎች የሚሆን ቤተሰብም ይሁን ጭራሽ አብሮ እዚህ ራሱ ያሰራ ሰው ራሱ ልውረስሽ ሊልሽ ይችላል። አንቺ እየሞትሽ ቢሆን አሁን ማለት ነው። ግን አልሐምዱሊላህ አንቺ ጤና ከሆንሽ ብዙ ነገር ትሰሪያለሽ፣ ወጣት ነሽ።
ሰው ቆማጣ ሆኖ ራሱ ተስፋ አለው እንኳን።
እኔም አልሐምዱሊላህ ማለት ቢያንስ
በሽታ አይደለም ይሄ፣ ሰርተሽ የሚገኝ ነገር ነው። ትልቅ በሽታ አሁን ለምሳሌ አያርገውና ኩላሊትሽ fail ቢያደርግ፣ አያርገውና ደግሞ ወይ ካንሰር በሽታ ቢይዝሽ ምን ታደርጊዋለሽ? ሽጠሽ ነው የምትታከሚው። በዛ ፋንታ አንቺ ጤነኛ ነሽ አሁን አልሐምዱሊላህ፣ ሌላ ምንም አይባልም። ወላሂ እኔ በቃ ደህና ከሆንሽ አልሐምዱሊላህ። ቆርቆሮ እንዳይመታ እንለቅ በዛ ነው ሄዳው። እንግዲህ ሀባይቢ የቻላችሁትን subscribe ማድረግ፣ በቃ share እያረጋችሁ ሁሉም ሰው ጋር እንዲደርስ፣ ለምን እርዳታ ጥሪ ምናምን ሳይሆን በቃ subscribe እያረጋችሁ ስራ እንዲሰራ ነው። ለሌላ ነገር ምንም አይደለም። ስራ እንዲሰራ ብቻ እንድትተባበሯት የምፈልገው ነገር ስራ እንዲሰራ። አሁን 1000 ለመግባት ትንሽ ነው የቀረው። በቃ ባንዴ 10,000 አስገቧት። እንደው ሰወዳችሁ 10,000 ካስገባችኋት ሰዓቱ ከሞላ በቃ እሷ subscribe ዋ ከሞላላት ስራ አይጠፋም፣ ይሰራል። አይምሮዋ ሲረጋጋት ስራዋን ትሰራለች ማለት ነው። ብዙ አይነት ስራ የሚሰራ ነገር አለ። እናንተ ደግሞ like እያደረጋችሁ አደራ አደራ።